ሀብታም ለመሆን ከፈለጉ ሊኖሮት የሚገባ አምስት ልማዶች። አንደኛ፣ ዲሲፕሊን ወይም ስነ ምግባር። በህይወት እና በቢዝነስ ውስጥ ስኬታማ መሆን አልጋ በአልጋ የሆነ ነገር ሳይሆን ልክ እንደ ማራቶን ሩጫ የሚፈልግ ነገር ነው። ምንም እንኳን ከባድ ቢሆንም አንተ ከሌሎቹ አንድ እርምጃ ቀድሞ ለመገኘት የአየር ሁኔታው ሳይገድብክ፣ ሌሎች ስላንተ የሚያወሩት ሳያስቆሙክ በየቀኑ የምታደርጋቸው ድርጊቶች ወደ ስኬት ይወስዱካል። ምንም ነገር ለማሳካት ብትፈልግ ስነ ምግባርህን ካላስተካከልክ ልታሳካው አትችልም። በአጠቃላይ ስነ ምግባር ወይም ዲሲፕሊን ራስህን የመቆጣጠር ጥበብ ነው። ትክክለኛ የህይወት ግብህን ቀርጸክ እያንዳንዱን ቀን በሱ መመራት ነው። የሰውነት አቋምክን ለማስተካከል ስፖርት መስራት ካለብክ ብርድ ሆነ ሙቀት፣ ጥሩ ስሜት ላይ ሁን አትሁን፣ ምንም ነገር ሳይበግርህ ከማንኛውም ነገር አስቀድመክ መስራት አለብክ። ምክንያቱም ያ ግብክ ነዋ። አሁን ባለው ሁኔታና ወደፊት እንዲሆን በምትመኘው ግብ ላይ አንድ ቀንም ቢሆን ሳትሰራበት ማለፍ የለበትም። ይሄ ጽንሰ ሀሳብ እንዲህ ስንሰማው ቀላል ሊመስለን ይችላል። ነገር ግን ሰዎች ግባቸውን ሳያሳኩ የሚወድቁበት የመጀመሪያው ምክንያት ነው ስነ ምግባር። ስለ ስነ ምግባር ይህን ያህል ካልን እንዴት ልናዳብረው እንችላለን የሚለውን እንይ። አንደኛ፣ የምትፈልገውን እወቅ። ሁለተኛ፣ ለምን እንደምትፈልገው ግልጽ አድርግ። ሶስተኛ፣ ፍላጎትህን እንዳታሳካ የሚበጠብጡ ነገሮችን ገድብ። አራተኛ፣ ቅድሚያ መስጠት ያለብህን ቅድሚያ ስጥ። አምስተኛ፣ እድገትህን ገምግም። ስድስተኛ፣ ራስህን ተጠያቂ አድርግ። ሁለተኛ፣ የስሜት ብልሃት ወይም emotional intelligence። ሰዎች ስኬታማ ለመሆን ከፍተኛ የማሰብ ችሎታ ይፈልጋል ይላሉ። ነገር ግን ያ እንደ ተጨማሪ ነገር ነው እንጂ ወደ ስኬት የሚወስድ ነገር አይደለም። ምክንያቱም ስኬት ከ maths፣ ፊዚክስ ወይም abstract ጋር ቀጥተኛ ግንኙነት የለውም። ነገር ግን የሰዎችን አስተሳሰብ መረዳት፣ ሰዎች እንዴት እንደሚሰሩ እና እንዴት እንደሚያስቡ፣ ምን እንደሚፈልጉ ማወቅ ከማሰብ ችሎታ ወይም IQ ከምንለው ይበልጥ አስፈላጊ ነው። የመረዳት እና ብልሃት በህይወት እና በቢዝነሱ ዓለም ወሳኝ የሚባሉ ልማዶች ናቸው። ስኬታማ ለመሆን genius መሆን አይጠበቅብንም። ይህም በእውነታው ዓለም የሚታወቅ ነገር ነው። በአጠቃላይ ሀብታም ለመሆን ከፈለክ ሌሎች ሰዎችን መረዳትና ከነሱ ጋርም መስራት ይጠበቅብካል። ስለ ስሜት ብልሃት እንዲህ ካልን ወደ ሶስተኛው እንለፍ። ሶስተኛ፣ ራስን ማነቃቃት ወይም self motivation። በህይወት ጉዞ ላይ ነገሮች እየከበዱ ይሄዳሉ። እውነቱን ለመናገር ደግሞ በዚህ የህይወት ትግል ላይ ብቻህን ነው የምትታገለው። በእርግጥ ቤተሰብህና ጓደኞችህ አብረውህ ይኖራሉ። ነገር ግን ዋነኛውን ውሳኔ የምትወስነው አንተ ራስህ ነህ። ራስህን ማነሳሳት ማትችል ከሆነ ለአንተ መጥፎ ዜና ነው ያለው። ልታደርገው አትችልም። ራስን ማነሳሳት ማለት ጭንቅላትህ ውስጥ ሆኖ እንደምትችል እንደምታደርገው የሚነግርህን አሸንፎ መገኘት ማለት ነው። ከስንፍና ህይወት ውስጥ ወጥቶ ወደ ስራ ዓለም የመግባት ሂደት ነው። ታዲያ በራስ ተነሳሽነትን ለመፍጠር ቀላል አይሆንም። ነገር ግን ቀላል መንገድ አለ። እሱም ዛሬ ላይ ሆነን ነገ ምን አይነት ሰው መሆን እንዳለብን በደንብ ማሰብ እና ለመረዳት ሞክር። ለምሳሌ የቀን ውሎ ምን መምሰል አለበት? ጠዋት ከእንቅልፍ ስትነሳ ምን ማድረግ አለብክ? ከቁርስ በኋላስ የት ነው መኖር ያለብክ? የምትኖርበት መኖሪያ ምን ይመስላል? ከሰዓት እሳ ምንድን የምታደርገው? ምን አይነት አለባበስ ነው የምትለብሰው? ምንድን የሚታይክ? ምንድን የሚሰማክ? ያ ነው እንግዲህ ያንተ የስኬት ህይወት። ታዲያ ጠንክረህ ከሰራክ ይህን ማታሳካበት ምንም አይነት ምክንያት የለም። እናም ምንጊዜም ይህን ያንተን የስኬት ህይወት ማስታወስ እና እያንዳንዱ የምታደርጋቸው እንቅስቃሴዎች ለሱ እንደሆነ ማሰብ አለብክ። ጠንክረህ ከሰራክ እንደምታሳካው ማመን አለብክ። የዛኔ ራስህን ማነሳሳት ትጀምራለህ። አራተኛ፣ ትኩረት ወይም focus። አሁን ያለንበት ዓለም አላማክ ላይ ትኩረት እንዳታደርግ ከመሮጫ ትራኩ በሚያሰናክሉ ነገሮች ነው የተከበበችው። ያም ደግሞ አላማክ ላይ ትኩረት እንዳታደርግ ከፍተኛ ተጽዕኖ ይኖረዋል። በዚህ በ21ኛው ክፍለ ዘመን አብዛኛው የተፈጠሩት ነገሮች በሰዓቱ ደስታን ለኛ ሰጥተው ነገር ግን ለወደፊቱ ምንም ጥቅም በሌላቸው ነገሮች የተሞላ ነው። ለምሳሌ አሁን ይህን ቪዲዮ ከማየታችሁ በፊት የነበረውን 24 ሰዓት ምን አይነት ለህይወታችሁ ጠቃሚ የሆነ ነገሮችን ስታደርጉ ነበር? ሰዓቱን በምን አሳለፋችሁ? የስንቶቻችን ሰዓትስ ያለ አግባብ ተቃጠለ? በ social media ጊዜያችንን ማቃጠል አያስፈልገንም። ወይ video game በመጫወት እያንዳንዱ የምናደርጋቸውን እንቅስቃሴዎች ለዓላማችን የምናውል ከሆነ በሶስተኛ ላይ የገለጽነውን ህይወት ከማሳካት የሚያግደን ምንም ነገር አይኖርም። አምስተኛ፣ ንባብ ወይም reading። ስኬታማ ሰዎች ብዙ መጽሐፍትን ያነባሉ። በአማካኝ በአመት 50 መጽሐፎችን ሲያነቡ፣ normal የሚባሉ ሰዎች ደግሞ በአማካኝ ሁለት መጽሐፍ ያነባሉ። ስለዚህ አንተም አሁን ልታደርገው ይገባል።
ማንበብ ቪዲዮ ከማየትም ሆነ ኦዲዮ ከማዳመጥ ይበልጣል። ምክንያቱም በምናነብበት ወቅት ጭንቅላታችን ቪዲዮና ኦዲዮ ከምንሰማበት የበለጠ ስራውን ይሰራል። ቪዲዮ በምናይበት ጊዜ ምስሉ የሚታየን በ screen ኑ ላይ ነው። ነገር ግን በምናነብበት ጊዜ ምስሉን በምናባችን ነው የምንስለው። ይህም ከጭንቅላታችን memory ጋር ትልቅ ቁርኝት ስላለው በቀላሉ እንድንማርና እንድናስታውስ ይረዳናል። እስኪ አስቡት፣ አንድ ሰው በህይወት ዘመኑ የተማረውን የህይወት ትምህርት አንተ መጽሐፍ በማንበብ ብቻ በአንድ ሳምንት ውስጥ ስትማርበት። ለዚህም ነው መጽሐፍ ማንበብ ወደ ስኬት የምታደርገውን ጉዞ የሚያቀለው። ታዲያ መጽሐፍ ማንበብ መጀመር ሊከብድ ይችላል። ነገር ግን በቀን ለ20 ደቂቃ በተመሳሳይ ሰዓት ለተከታታይ ቀናቶች መጽሐፍ ማንበብ እንድንላመደው እና እንዲያስደስተን ማድረግ እንችላለን። ሁልጊዜም ለእኛ ከሚመቸን እና ቀላል ከሆነው መጽሐፍ አይነት እንጀምር። ያም በቀጣይነት የማንበብ ልምድ እንዲኖረን ያደርጋል። የዛሬው ቪዲዮአችን በዚሁ ያበቃል። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። አዳዲስ ቪዲዮ ስንለቅ እንዲደርሱ ደውሏን ይጫኑ። ስለተከታተሉን እናመሰግናለን።